ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መጋቢት 16 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። አወዛጋቢው ኮሚሽን፣ የHR ተቃውሞና ድጋፍ፣ የዩክሬን ጉዳይና ኔቶ፣ የሸኔ ጥቃት፣ የተኩስ አቁሙና የምክር ቤት አባላት ተቃውሞና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የጠቅላይ ሚኒስትር አብይ አህመድ አገዛዝ ህወሓትን ከአሸባሪነት ለመፋቅ ውሳኔ ላይ መድረሱ ተገለጸ። የአገራዊ ምክክር ኮሚሽኑ ስራ ጀምሬያለሁ አለ። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጁት ህወሓትና ኦነግ ሸኔን ከአሸባሪነት ለማንሳት መንግስት ውሳኔ ላይ መድረሱን ለመንግስት ቅርብ የሆኑ ምንጮች ዛሬ መናገር ጀምረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ስራ ጀምሬያለሁ ብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን አስቀድሞም ህወሓትና ኦነግ ሸኔን ወደ ጠረጴዛ ዙሪያ ለማምጣትና ከአሸባሪነት በምክር ቤት ስማቸው እንዲነሳ በማድረግ በዚህ ኮሚሽን ውስጥ በሚደረግ ሀገራዊ ምክክር ውስጥ እንዲሳተፉ ለማድረግ ነው የሚለውን ግምት የሚያጠናክር መረጃዎች ከመንግስት ወገን መውጣት ጀምረዋል። ለመንግስት የቀረቡ ምንጮች ዛሬ እንደ አዲስ መንግስት ህወሓትን ከአሸባሪነት ስሙን ለማንሳት ውሳኔ ላይ መድረሱን እየገለጹ ሲሆን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ዛሬ ስራውን በይፋ መጀመሩን ያሳወቀ ሲሆን፣ የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ የትምህርት ደረጃ፣ እድሜና ጾታ ሳይለይ ሁሉም ኢትዮጵያዊ ለብሔራዊ ምክክር እንዲዘጋጅ ጥሪ አቅርበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዛሬ ልዩ ልዩ የሃይማኖት ተቋማት የጸሎት ስነ ስርዓት እንዲያደርጉ፣ የሀገር ሽማግሌዎች ደግሞ የሰላም መልእክት እንዲያስተላልፉ በማድረግ ስራውን በይፋ መጀመሩን ያስታወቀ ሲሆን፣ የሃይማኖት መሪ አባቶችና የሀገር ሽማግሌዎች በኢትዮጵያ ውስጥ ሰላም፣ መረጋጋትና እርቅ እንዲሰፍን ጥሪ አድርገዋል። ዛሬም ድረስ በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጭምር ገለልተኝነቱ ጥያቄ ላይ ወደቀውና በገዢው ብልጽግና ፓርቲ የበላይነት ስር ባለው ምክር ቤት የተቋቋመው አገራዊ ምክክር ኮሚሽን በተጣደፈ ሁኔታ ስራ እንዲጀምር የተደረገው ገዢው ብልጽግና ፓርቲ ከህወሓት ጋር በጓዳ የሚያደርገውን ድርድር ወደ ማጠናቀቁ በመሄዱ ነው። የትላንትና የመንግስትን መግለጫ መሰረት በማድረግ ለሰብአዊ ድጋፍ ሲባል ግጭት እንዲቆም ወስኛለሁ የሚለው መንግስትና በተቃራኒው የተለያዩ ቅድመ ሁኔታዎችን በማስቀመጥ ህወሓት በበኩሉ ለሰብአዊ እርዳታ ድጋፍ ሲባል ግጭት አቆማለሁ የሚል አንደምታ ያለው መግለጫ ያወጣ ሲሆን፣ የዛሬው ኮሚሽኑ በይፋ ስራ ጀምሬያለሁ ማለትን ከእነዚህ ውሳኔዎችና በውስጥ ከሚደረጉ ድርድሮች ጋር መያያዝ ጀምሯል። የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ በዛሬው የጸሎት ስነ ስርዓት ላይ የአገር ሽማግሌዎች ለብዙ ዓመታት ተሰሚነት እንዳይኖራቸው የተደከመበት ቢሆንም ኢትዮጵያ ከብዙ መከራና ጥፋት እንደታደጉ ምስክሮች ነን። የሀገር ሽማግሌዎች ተሰምተው ቢሆን ኖሮ የሰሜን የኢትዮጵያ ችግር ባልደረሰ ነበር ያሉ ሲሆን፣ ከደቂቀ እስከ ልሂቅ፣ ወጣት፣ አዛውንት፣ ሴት፣ ወንድ ሳይል ሁሉም ኢትዮጵያዊ ለብሔራዊ ምክክር እንዲዘጋጅ ጥሪ አቅርበዋል። ኮሚሽኑ የተጣለበትን ከፍተኛ ሀገራዊ ኃላፊነት እንዲያሳካ ይህ ያስፈልጋል ያሉት ሰብሳቢው የኮሚሽኑ ስራ ማመቻቸት ሲሆን ዋናው ተግባርና ውሳኔ የህዝብ መሆኑን ሊታወቅ ይገባል ሲሉ ገልጸዋል። ለኮሚሽኑ ህዝብ ጥቆማ እንዲሰጥ ከተባለ በኋላ ለህዝብ ጥቆማ ሰጥተዋል ተብለው በህዝብ በምክር ቤቱ ተመርጠው ይፋ ከተደረጉት 42 ግለሰቦች መካከል 11 ከመሾማቸው በፊት በ42 ውስጥ ያልተካተቱ ሶስት ሰዎች ጭምር መሾማቸው፣ አንዳንዶቹ በኢህአዴግ ውስጥ ግልጽ የሆነ ወገንተኛ ፖለቲካ አቋም የነበራቸው ግለሰቦች ጭምር በዚህ ኮሚሽን ውስጥ መካተታቸው የገዢው ብልጽግና ፓርቲን የፖለቲካ ፍላጎት በኮሚሽን ስም ለማሳካት የተካሄደ በመሆኑ ኮሚሽኑን ገለልተኝነት ላይ ያላቸውን ጥርጣሬ ሲገልጹ መቆየታቸው ይታወሳል። መንግስት የህወሓትን ስም ከአሸባሪነት ለማንሳት ዛሬም በይፋ መግለጫ ይስጥ እንጂ ከአንድ ወር በፊት የአውሮፓ ህብረት ልዩ መልእክተኛ ጠቅላይ ሚኒስትሩ ፈቅደው ህወሓትን ከአሸባሪነት በምክር ቤት ለማንሳት ውይይት መጀመሩን መግለጻቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ማዕከላዊ መንግስት ወደ ትግራይ ክልል ለሚደረገው የእርዳታ አቅርቦት ለማቀላጠፍ በማለትም የተናጥል የተኩስ አቁም አድርጌያለሁ ማለቱን፣ በተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓትም ጥሪውን እቀበላለሁ ማለቱን የአሜሪካ አስተዳደር በበጎ ጎኑ እንደሚቀበለው አስታወቀ። እንግሊዝ ህወሓት በወረራ ከያዛቸው የአማራና የአፋር መሬቶችን በአስቸኳይ እንዲወጣም ጥሪ አቀረበች። የአሜሪካ የውጭ ጉዳይ መስሪያ ቤት ወይም State Department ሹም የሆኑት አንቶኒ ብሊንከን በወዳጆ ትስስር ትዊተር ገጻቸው እንዳካፈሉት ለሰብአዊ አገልግሎት ሲባል የትግራይ ክልል መንግስት እንደ ኢትዮጵያ ማዕከላዊ መንግስት ሁሉ ከግጭት የራቀ ሂደትን ለመከተል በመወሰኑ በመልካም ጎኑ እንቀበለዋለን። ይህንንም የትግራይ ክልልን ጨምሮ በሁሉም ኢትዮጵያ ውስጥ ለሚገኙ ወገኖች የሚደረገው የእርዳታ አቅርቦት በዘላቂ ሁኔታም እንዲቀጥል ሁሉም ወገኖች ለተግባራዊነቱ እንዲጥሩ ጥሪ እናደርጋለን ብለዋል። እንደ አሜሪካ ሁሉ የተባበሩት መንግስታት ዋና ሹም የሆኑትም አንቶኒ ጉቴሬሽም ለሰብአዊ ጉዳይ ሲባል ከህወሓትም ሆነ ከማዕከላዊ መንግስቱ በኩል የታየው ያልተገደበ የጸረ ጥላቻ እንቅስቃሴን በመልካም ጎኑ እንመለከተዋለን። በትግራይ፣ በአፋር፣ በአማራ፣ በኦሮሚያ፣ በቤንሻንጉል በእጅጉ አስከፊ ሁኔታ ላይ የሚገኙ ወገኖችም በአስቸኳይ ልንደርስላቸው ይገባል ሲሉ ጉቴሬሽ በዋና ቃል አቀባያቸው በስቴፈን ዱጃሪክም አማካኝነት አቋማቸውን አስተላልፈዋል። ሚስተር ጉቴሬሽም ከዚህ በተጨማሪ በትግራይ ክልል የተቋረጠው የባንክ፣ የመብራት፣ የቴሌ መሰል አገልግሎቶች በአስቸኳይ ስራቸው እንዲቀጥልም ጥሪ አቅርበዋል። በጦርነቱ ላይ የሚገኙ ሁሉም ወገኖችም ለዘላቂ ሰላም ይቁሙ ብለዋል። በእንግሊዝ መንግስትና በአፍሪካ ህብረትም በኩል የሰብአዊ እርዳታው ይቀጥል የሚለው አቋምን መደገፋቸው የተገለጸ ሲሆን በተለይ የእንግሊዝ መንግስት የአፍሪካ፣ የላቲን አሜሪካና የካሪቢያን ሚኒስትር የሆኑትም ቪኪ ፎርድ አሸባሪ ህወሓት በወረራ ከያዛቸው የአፋርና የአማራ መሬቶች በአስቸኳይ ለቆ እንዲወጣም ጥሪ አቅርበዋል። መንግስታቸውም እገዛችን ይቀጥላል ሲሉ አቋማቸውን ገልጸዋል።
በአማራ ክልል ምክር ቤት ሞቅ ያሉ የህዝብ አስተያየቶች ተሰጡ። የክልሉ ፕሬዝዳንት ፖለቲከኞችን ሰከን በሉ ሲሉ ለመገሰጥ ሞክረዋል። በአማራ ክልል ምክር ቤት በአሁኑ ወቅት በአገሪቱ ያለውን ተጨባጭ ሁኔታ የሚመለከቱ አስተያየቶች ከምክር ቤት አባላት የቀረቡ ሲሆን ከእነዚህ መካከል በቅርቡ ከስልጣን ገሸሽ የተደረጉት የብልጽግና ፓርቲ ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ አባል የነበሩት አቶ ዮሐንስ ቧያለውን ጨምሮ የተለያዩ የምክር ቤት አባላት በወልቃይትና ራያ ጉዳይ በመንግስት በኩል ያለው ያልተገባ አስተያየት፣ በአማራ ህዝብ ላይ በህወሓት ጊዜ ሲሰራበት የነበረው ኢኮኖሚያዊ ቀመርና የልማት ስርጭት መሰረት አድርጎ ዛሬም ድረስ መቀጠሉ፣ የተማሪዎች የ12ኛ ክፍል ፈተናና በፖለቲካ ውሳኔ ፈተናውን መሰረት አድርጎ የተሰጡት እርምጃዎች፣ በርካታ አካባቢ በልማት ወደ ኋላ መቅረትና በክልሉ ያሉ የዋጋ ንረትና የኑሮ ውድነትን መሰረት ያደረጉ ፋኖና ተያያዥ ጉዳዮችን በተመለከተ ሰፋ ያሉ አስተያየቶች የተሰጡ ሲሆን አንዳንዶቹ አስተያየት በሚሰጡበት ወቅት ስብሰባውን በበላይነት የሚመሩት የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ባሉበት ከመቁነጥነጥ አልፈው ፖለቲከኞቹ አሁን የምንሄድበት መንገድ የነገን የአማራ ህዝብ መሻት ይወስናል፣ የሰከነ ፖለቲካ ባህልን መምረጥ ያዋጣናል ሲሉ ገሰጥ ለማድረግ ሞክረዋል። በምክር ቤት አባላት ውስጥ ከተነሱት ሀሳቦች አንዱ አቶ ዮሐንስ ቧያለው ህገ መንግስቱን ለማሻሻል እንደ ሰማይ መራቁንና በኢህአዴግ ጊዜ ብቻ ሳይሆን ዛሬም በአማራ ህዝብ ላይ ያለውን ጥላቻ በግልጽ የሚያሳዩ አስተያየቶች የሰጡ ሲሆን የምክር ቤት አባላቱም የጨቋኝ ተጨቋኝ ትርክት ምንጭ የሆነው ህገ መንግስት እንዲሻሻል ጥያቄ በይፋ አቅርበዋል። በአማራ ላይ መዋቅራዊ ጥቃት እየተፈጸመ ነው፣ ይህንን ጥቃት ለማስቆም መስራት ያስፈልጋል ያሉት የምክር ቤት አባላት በጨቋኝ ተጨቋኝ ትርክት ሀሳብ በአሸባሪው ቡድን አገዛዝ ዘመን የተዘጋጀው ህገ መንግስት እንዲሻሻል ሊሰራ ይገባል ያሉ ሲሆን የአማራ ክልል ማህበራዊ መለያ የሆኑ እሴቶችን ለመጠበቅ ምክር ቤቱ ቁርጠኛ ሊሆን ይገባል። ፋኖነትም ሆነ ፉከራ የህዝቡ አልበገር ባይነትና ራስን የመከላከል ባህላዊ እሴት መሆናቸውን መቀበል ያስፈልጋል በማለት በተለይም ጠቅላይ ሚኒስትር አብይ አህመድ አንዳንዶች የሚጮሁት እንደ እንቁራሪት ናቸው በማለት ገዢው ብልጽግና ፓርቲ የመጀመሪያ ጉባኤ ላይ የተናገሩትን ከፋኖ ጋር ተያይዞ የሚቀርቡ ተቃውሞችን በተመለከተ ለሰጡት ምላሽ በቀጥታ ይመስል አቶ ዮሐንስ ቧያለው የህዝቡን ጀግንነት ለማጥላላትና ከእንቁራሪትና አሞራ ጋር እያመሳሰሉ የሚሰጡ አስተያየቶች ተገቢነት የላቸውም፣ ምክር ቤቱ ሊያስቆም ይገባል እስከ ማለት ደርሰዋል። ህገ መንግስቱን አስመልክቶ የቀረቡ ጥያቄዎችን በተመለከተ የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ብልጽግናም ሆነ ተፎካካሪ ፓርቲዎች ህገ መንግስቱ አይሻሻልም የሚል አቋም እንደሌላቸው ጠቅሰው ህገ መንግስቱ የሚሻሻለው ሁሉንም ኢትዮጵያውያን ባሳተፈ መልኩ መሆን አለበት። ለዚህም የአማራ ህዝብ የጨቋኝ ተጨቋኝ ትርክት ቁስል እንዲታይ ከወዲሁ ከሌሎች ክልሎች ጋር ያለን የህዝብ ለህዝብ ግንኙነት ማጠንከር ይገባል ብለዋል። ፖለቲከኞቹ አሁን የምንሄድበት መንገድ የነገን የአማራ ህዝብ መሻት ይወስናልና የሰከነ ፖለቲካ ባህልን መምረጥ ያዋጣል በማለት አስተያየታቸውን የሰጡ ሲሆን አቶ ዮሐንስ ቧያለው ሲናገሩ በተደጋጋሚ ሲቁነጠነጡ ታይተዋል። የምክር ቤቱ አፈ ጉባኤ አቶ ዮሐንስ ቧያለውን ጠቅለል አድርጉት የሚል አስተያየት እስከ መስጠት መድረሳቸውን በራሱ አነጋጋሪ ሆነዋል። አቶ ዮሐንስ ቧያለው እንደ አቶ ገዱ አንዳርጋቸው ሁሉ ከ4 ዓመት በፊት የቀድሞ ብአዴን የዛሬው አማራ ብልጽግና በሚባለው ትልቅ ትግል በማድረግ ጠቅላይ ሚኒስትር አብይ አህመድ የሚመራውን ኦህዴድ ወደ ስልጣን ካወጡ በኋላ ተገፍተው ገሸሽ እንዲደረጉ ከተደረጉ ከ30 በላይ የድርጅቱ አመራሮች አንዱ ሲሆኑ በእነሱ ምትክ ከተተኩት መካከል የትግራይ ብልጽግና ፓርቲን በመወከል በብልጽግና ፓርቲ ስብሰባ ላይ የተገኙት አቶ ዛዲግ አብርሃና የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በአማራ ብልጽግና ኮታ ስም በብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ውስጥ መካተታቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከጎረቤቷ ዩክሬን ጋር ለአንድ ወር ያህል ደም አፋሳሽ ውጊያ ውስጥ የገባችው ሩሲያ በዩክሬን የምታደርገው ወታደራዊ ኦፕሬሽን የመጀመሪያው ክፍል ወደ መጠናቀቁ መድረሱን ሞስኮ ገለጸች። በነዳጅ ዋጋም ህዝቧ እየተሸማቀቀና እያማረረ የምትገኘው አሜሪካ በሩሲያ የተፈጥሮ ጋዝ አቅርቦት ላይ ጥገኛ ለሆነው የአውሮፓ ነዳጅ ተጠቃሚ ነዳጅ አቀርባለሁ አለች። የሩሲያ የመከላከያ ሚኒስትር ዛሬ ባወጣው መግለጫ በዩክሬን ውስጥ በመካሄድ ላይ የሚገኘው ጦርነት የመጀመሪያው ዙር ተልእኮን በማጠናቀቁ ከዩክሬን እንገነጠላለን ባሉት ሉሃንስክ እና ዶንባስ ግዛቶች ላይ ትኩረታችንን እናደርጋለን ብሏል። እንደ ሩሲያ የዜና አገልግሎት ዘገባ ከዩክሬን እንገነጠላለን ያሉትም ሉሃንስክ 93%፣ ዶንባስ 54% በአማጽያኑ እጅም ገብተዋል ተብሏል። ካለፈው የካቲት ወይም February 24 2022 ኤሮፓ አቆጣጠር ጀምሮ በአስር ሺዎች የሚቆጠሩ ወታደሮቿን ወደ ዩክሬን ግዛት የላከችው ሩሲያ በዩክሬን የተያዘችው ዘመቻም እስከሚጠናቀቅ ድረስ የሩሲያ ወታደሮች ከዩክሬን ግዛት እንደማይወጡ የሩሲያ መከላከያ ሚኒስትር በቀጣይነትም ምን አይነት ወታደራዊ ኦፕሬሽን እንደሚከተል አላብራራም። ይሁን እንጂ ከዩክሬን በኩል ብርቱ ወታደራዊ መከላከል የገጠመው የሩሲያ ሰራዊት የዩክሬንን ሙሉ በሙሉ መቆጣጠር አሊያም ዶንባስን አካባቢ ብቻ የማተኮር ዘመቻም ትከተላለች ተብሎም ተገምቷል። ይህ በዚህ እንዳለም በዩክሬንና በሩሲያ ጦርነት ውስጥ እግረኛ ወታደሮቿን እንደማታሰማራ በይፋም የገለጸችው በሩሲያ ላይ የተለያዩ ወታደራዊ፣ ዲፕሎማሲያዊና ኢኮኖሚያዊ ማዕቀቦችን የጣለችው አሜሪካና ሸሪኮቿ የሩሲያ ነዳጅን በከፊል ላለመግዛት ለወሰነው የአውሮፓ አህጉር ከሩሲያ ነዳጅ ጥገኝነት ነጻ እንዲወጣ በማለት 15 ቢሊዮን ኪዩቢክ ሜትር የነዳጅ ዘይት በዚህ ዓመት ለአውሮፓ ገበያ እንደምታቀርብ ፕሬዚዳንት ጆ ባይደን ዛሬ ብራስልስ ቤልጅየም ላይ ከአውሮፓ አቻዎቻቸው ጋር ባደረጉት ውይይት ላይ ገልጸዋል። ፕሬዚዳንት ጆ ባይደን ለአውሮፓ ገበያ የተፈጥሮ ነዳጅ አሜሪካም ትሸጣለች ይበሉ እንጂ የነዳጅ ዋጋ በምድረ አሜሪካም ባልተጠበቀ ፍጥነት ማሻቀቡ የአሜሪካን ባለስልጣናትን የራሷ አሮባትም አሰኝቷቸዋል። ግማሽ ያህሏን ጋዝና የድንጋይ ከሰል እንደዚሁም አንድ ሶስተኛው የነዳጅ ዘይቷን ከሩሲያ የምትሸምተው በአውሮፓም በኢኮኖሚዋ የፈረጠመችው ጀርመንም የሩሲያን የተፈጥሮ ጋዝ በከፊል በዚህ ዓመት ከመግዛት እንደምትቆጠብ፣ ከ2 ዓመት በኋላም ከሩሲያ የኃይል አቅርቦት ጥገኝነት ሙሉ በሙሉ ነጻም እንደምትሆን የአገሪቱ የኢኮኖሚ ሚኒስትር ሮበርት ሃቤክ ለዜና ሰዎች ተናግረዋል። በአሁኑ ወቅት በበርሜል 115 የአሜሪካን ዶላር የደረሰው የድፍድፍ ነዳጅ ዋጋ በቀጣዩ ቀናት፣ ሳምንታት፣ ወራት ግስጋሴው የት ሊደርስ ይችላል ይሆን የሚል ስጋት በብዙዎች ዘንድም ፈጥሯል።
የመንግስትና የህወሓትን መግለጫዎች ወልዷል የሚባለው HR 66 የህግ ረቂቅን ኢትዮጵያና ኤርትራውያን በጋራ ተቃውሞ። በህጉ ረቂቅ ላይ የተለያዩ አስተያየቶች መሰጠት ቀጥለዋል። መንግስትና መንግስትን ተከትሎ አሸባሪ ህወሓት ያወጧቸው መግለጫዎች HR 6600 የህግ ረቂቅ በተመለከተ በመንግስት ባለስልጣናትና የህወሓት መሪዎች ላይ የሚያሳድረውን ተጽዕኖ መሰረት ያደረጉ ናቸው የሚሉ አስተያየቶች መውጣት በጀመሩ በአሁኑ ወቅት ኢትዮጵያና ኤርትራውያን የተሳተፉበት HR 6600 የህግ ረቂቅን የሚቃወም ሰላማዊ ሰልፍ በሳን ፍራንሲስኮ ተካሂዷል። ኢትዮጵያን ትውልደ ኢትዮጵያና ኤርትራውያንና ትውልደ ኤርትራውያን የተሳተፉበት በዚሁ ሰልፍ ላይ በሳን ፍራንሲስኮ የህዝብ ቤተ መጻሕፍት አካባቢ የተደረገ ሲሆን በዚህ ቤተ መጻሕፍት ውስጥ በ2014 ዓ.ም ህይወቷ ያለፈው የአሜሪካዋ ገጣሚ ማያ አንጀሎ የመታሰቢያ ስነ ስርዓት ላይ የኮንግረሷ አፈ ጉባኤ ናንሲ ፔሎሲ፣ ሌላዋ የኮንግረስ አባል ባርባራ ሊ መገኘታቸውን ምክንያት በማድረግ ተቃውሞ መቅረቡ ተገልጿል። HR 6600 በአንድ በኩል በኢትዮጵያ ውስጥ የተፈጸሙ የሰብአዊ መብት ጥሰቶችን፣ በጦርነቱ የደረሱ የሰብአዊ መብት ጥፋቶችንና ተከትሎ የመጡ ውሳኔዎችን የወሰኑ ላይ የሚያርፍ ነው የሚሉ ወቀሳዎች የሚቀርቡ ሲሆን፣ በሌላ በኩል ህጉ መጽደቅ በኢትዮጵያ ላይ የሚያመጣው ተጽዕኖ ግምት ውስጥ አልገባም፣ ህጉ ከኢትዮጵያ ጋር የተያያዘ ነው የሚል አስተያየቶች ሲሰጡ መቆየታቸው ይታወሳል። እዚህ ህግ መረቀቅን ተከትሎ ትላንት መንግስት ያወጣው ለሰብአዊነት ሲባል ግጭት አቆማለሁ የሚለውና የህወሓትን ስም እንኳን በአሸባሪነት ከመጥራት የተቆጠበበት መግለጫና ህወሓትን በተቃራኒው ፋሽስት ሲል ሲከስ የነበረውን የጠቅላይ ሚኒስትር አብይ አህመድ አስተዳደርን ለዘብ ባለ መግለጫ ቅድመ ሁኔታ በማቅረብ ለሰብአዊነት ሲባል ግጭት አቆማለሁ ያለበት መግለጫ የዚሁ ህግ ረቂቅ ውጤት እንደሆነ የሚገልጹ ወገኖች አሉ። በውጭ የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ኤርትራውያን ህጉን እንዲቃወሙ ተደጋጋሚ ጥሪ እየቀረበ ሲሆን፣ በሌላ በኩል የህግ ረቂቆቹ የህጉ ተቃዋሚዎች እንደሚሉት ህጉ ቢጸድቅ ከአሜሪካ ወደ ኢትዮጵያ ገንዘብ እንዳይላክ የማይከለክል፣ ዲያስፖራው በኢትዮጵያ ኢንቨስትመንት እንዳያደርግ የማያግድና የውጭ ባለሀብቶች በኢትዮጵያ ኢንቨስት እንዲያደርጉ የማይከለክል ሲሆን በተቃራኒው ለህዝቡ የሚጠቅሙ መሰረተ ልማቶችን፣ ሆስፒታሎች፣ ትምህርት ቤቶች ላይ ኢንቨስት እንዲያደርጉ የሚያበረታታ፣ ረቂቅ ህጉ የሚያሰጋው ሰብአዊ መብት ጥሰት የፈጸሙ ባለስልጣናትን እንጂ ኢትዮጵያንን አይደሉም የሚል ክርክሮች እየቀረቡ ሲሆን ስለ ረቂቅ ህጉ በገዢው ፓርቲ ደጋፊዎች የሚነገረው ከእውነታ የራቀ ነው የሚል ወቀሳ ይቀርባል። ሌላ በኩል ህጉ የኢትዮጵያን ህልውና የሚመለከትና በኢትዮጵያ የመወሰን ስልጣን ላይ ጣልቃ ገብ ነው በሚል ከሉዓላዊነት የተጻረረ ነው የሚል መግለጫም ይሰጣል። በማሳቹሴትስ ኢንዲኮት ኮሌጅ የዓለም አቀፍ ህግና ሰብአዊ መብት መምህር የሆኑት ዶክተር ሰማኸኝ ጋሹ HR 6600 በእርግጥ አገር ይጎዳል ብለው በቅንነት የሚቃወሙ ሰዎችን ሀሳብ እረዳለሁ። ነገር ግን አብይ አህመድ የሚመራው መንግስት ለሀገራዊ ጥቅም ብለህ መቆም በጣም አስቸጋሪ ነው። አብይ አህመድ የ No More እንቅስቃሴ ለኦሮሙማ የበላይነት አስጊ ስለመሰለው ብዙ ሊጠቅም የሚችለውን የህዝብ ተነሳሽነት እንዴት ብትንትኑ እንዳወጣው ግልጽ ነው። የዛሬው ተኩስ አቁም መግለጫም ምን ጉድ ይዞ እንደሚመጣ ገና በግልጽ ይታያል። ስለዚህ የፈለግከውን ያህል አገርህን ብትወድ ከአንተ ተቃራኒ በመቆም የሀገር ጥቅምን ለራሱ የስልጣን ዓላማ የሚቸረችር እኩይ አገዛዝ ባለበት የሀገር ጥቅም ማስጠበቅ አንችልም በማለት ስለ ረቂቁ ያላቸውን አስተያየት አስፍረዋል። ይህ በእንዲህ እንዳለ በመጪው ሰኞ መጋቢት 19 2014 ዓ.ም HR 6600 እና S 3199 የተሰኙትን በኮንግረስ አባላትና በሴኔት አባላት የተረቀቁ ህጎችን በዋሽንግተን ዲሲ የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኤርትራውያን እንዲቃወሙ ጥሪ እየቀረበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኦሮሞ ህዝብ ዘንድ በአባትነታቸው የሚታወቁት የኦሮሞ አባገዳዎች ህብረት ሰብሳቢና የጉጂ አባገዳም ጂሎ ማንኦም በኦነግ ሸኔ ታጣቂዎች ከደረሰባቸው የግድያ ሙከራ ማምለጣቸውን ተናገሩ። በጉጂ ዞን ቡሌ ሆራ ወረዳም ሆጋም ደንቢ በሚባለው ቀበሌ ከሚገኘው መኖሪያ ቤታቸው ላይ የኦነግ ሸኔ ታጣቂዎች መሆናቸውን የገለጹ ቡድኖች ከትላንት በስቲያም ሮብ መጋቢት 14 2014 ዓ.ም ከሌሊቱ በግምት 7 ሰዓት ላይ በመኖሪያ ቤታቸው ላይ የተኩስ ሩምታ ከፍተው እንደነበረ የገለጹት አባገዳ ጂሎ ማንኦ፣ እኔ ለህይወቴ በመስጋቴም ቀደም ሲል ከአካባቢው ወጣ ብዬ በመኖሬ በቤተሰቦች ላይ 47 ያህል የጥይት ሩምታ በቤቴና በንብረቴ ላይ አርከፍክፈው ከልጄ ጋር ተኩስም ተለዋውጠው ከአንድ ሰዓት በኋላም አካባቢውን ለቀው ሄደዋል ብለዋል። እኔ የሁሉም ሰው ልጆች አባት ነኝ ያሉት አባገዳም ጂሎ ማንኦ የደረሰባቸውን የግድያ ሙከራን በተመለከተም ለዶቼ ቬለ የአማርኛው ክፍለ ጊዜ ጋዜጠኛ እንደገለጹት በወቅቱም የጸጥታ ኃይሎችም ለቤተሰቦቼም አልደረሱም፣ ከጉዳዩ ጋርም የተጠረጠረ አንዳችም ሰው በህግ ጥላ ስር አልወደቀም ብለዋል። ቀደም ሲል ጦርነት ይብቃም፣ የታጠቁ ወገኖችም በሰላም ማህበረሰቡን ይቀላቀሉ የሚል ጥሪ ማቅረባቸውን ያወሱትም አባገዳ ጂሎ ማንኦ ሰላም እያልክም የኦነግ ሸኔ ታጣቂ ኃይላትን የበታተንክም አንተነህ፣ አሁን መተንልሃል የሚል ዛቻና የግድያ ሙከራም ደርሶብኛል ሲሉም ቅሬታቸውን ተናግረዋል። ላለፉት 2 ዓመታት በገጠር ከሚገኘው መኖሪያ ቤታቸው ወጥተው ወደ ከተማ አካባቢ የሸሹት አባገዳ ጂሎ በገጠር ውስጥ በሚከናወኑ የቀብርና የሰርግ መሰል ስነ ስርዓቶችን ላይ እንኳን እንደማይታደሙ፣ ቀደም ሲል ወደ ገጠር እንደማይሄዱም ለሰላምም ሲባል መስበካቸው ዋጋ እንዳስከፈላቸው የሁሉም አባት የሆኑት አባ ጂሎ ማንኦም ቅሬታቸውን ተናግረዋል። በኦሮሞ ባህል ከፈጣሪ ቀጥሎ ትልቅ ክብርና ስፍራ በሚሰጣቸው አባገዳዎች የማህበረሰቡ የሰጣቸው አክብሮትና ልዩ ስፍራ በምክንያት ተገፎ በቅርቡ የከረዩ አባገዳዎች በመንግስት ታጣቂዎች የተገደሉበት፣ በተለያዩ አካባቢዎችን በኦነግ ሸኔ ታጣቂዎች የጥቃት ኢላማ መሆናቸው በኢትዮጵያ ውስጥ ሲወርድ ሲዋረድ የመጣው ለታላላቅ አባቶች ክብርና ስፍራ የመስጠቱ ባህላዊ አስተምሮት መሸርሸሩን አመላካች ነው ተብሏል። በአባገዳም ጂሎ እና በቤተሰቦቻቸው ላይ ደርሷል በተባለው የግድያ ሙከራ ዙሪያ ከፌዴራል መንግስቱም ሆነ ከኦሮሚያ ክልል ባለስልጣናት በኩል እስካሁን ድረስ የሰጠ መግለጫ የለም።
በአሸባሪ ህወሓት ታጣቂዎች በኮምቦልቻ ከተማ በግፍ የተደፈሩ ሴቶች አስተያየታቸውን ሰጡ። በባላቸውና ልጆቻቸው ፊት የተደፈሩ ጭምር ይገኙበታል። በአማራ ክልል የኢንዱስትሪ ከተማ በሆነችው ኮምቦልቻ የአሸባሪ ህወሓት ታጣቂዎች በተቆጣጠሩበት ወቅት ከፍተኛ ድብደባና አስገድዶ መድፈር የተፈጸመባቸው፣ ሌላው ቀርቶ በባሎቻቸውና በልጆቻቸው ፊት የተደፈሩ ዛሬም ድረስ ስብራቱ እንዳለቀቃቸው የሰጡትን አስተያየት መሰረት አድርጎ ቢቢሲ ዘግቧል። መደፈሬ ያመኛል፣ ከልጄ ፊት መሆኑ ደግሞ መቼም እንዳልረሳው ያደርገኛል ያለችውን ተጎጂዋን ጨምሮ በባላቸው ፊት የተደፈሩ፣ ይህንን የተቃወሙ ባሎቻቸው ፊታቸው የተገደሉ ሴቶች አስተያየታቸውን ሰጥተዋል። ሁሉም በመሳሪያ ይዘው ነበር በማለት ፋቲማ እሷና ጓደኞቿን በተደጋጋሚ በኮምቦልቻ ከተማ በአስተናጋጅበት ትሰራበት በነበረው ሆቴል እሷና በጓደኞቿ ላይ የተፈጸመው ግፍ ዛሬም ድረስ እንደሚዘገንናትና የወታደር ልብስ የለበሱ ሰዎች ስታይ እንደሚሰቀጥጣት የአሸባሪ ህወሓት ታጣቂዎች የፈጸሙባቸውን ግፍ በዝርዝር አስረድታለች። የሽብር ቡድኑ ታጣቂዎች ከወልዲያ ወደ ደሴም በሚመጡበት ወቅት በተመሳሳይ በተለያዩ ሴቶች ላይ የፈጸሟቸውን ድብደባና ጭካኔ የተሞላበት አስገድዶ የመድፈር ወንጀሎችን ተጎጂዎችን ጠቅሶ ይኸው ዘገባ ያመለክታል። በደሴ ከተማ የመድፈር አደጋ ከተፈጸመባት አንዷ ዘምዘም ወደ ቤቴ እንድገባ ጠየቁኝ፣ ገባሁ። በሩን ከኋላ የዘጉት አንዱ ጥርሴን ሲመታኝ ወዲያው ረገፈ። በድጋሚ በሌላኛው ጎኔ ደገመኝ፣ እርሱም ረገፈ። አፌ በደም ተሞላ። ሊደፍረኝ ሲሞክር ስታገለው ጩቤ አውጥቶ እጄን ወጋኝ። ከዚያም ልብሴን ቀደደና ደፈረኝ በማለት የተፈጸመባትን ጥቃት ገልጻለች። መደፈር ያመኛል፣ ከልጄ ፊት መሆኑ ደግሞ መቼም እንዳልረሳው ያደርገኛል የምትለው የ25 ዓመቷ ሜላት አበራ እንደ ፋቲማ ሁሉ ሜላትም ከተመሳሳይ ከተማ ወደ ኮምቦልቻ የመጣችና በሆቴል መስተንግዶ ስራ ትሰራ እንደነበር የተፈጸመባቸውን ግፍ አስረድተዋል። የመድፈር አደጋ የተፈጸመባቸው ሴቶችን የስነ ልቦና ሕክምና እንደሚያስፈልጋቸው የተገለጸ ሲሆን በኮምቦልቻ ከተማ ይህንኑ አገልግሎት የሚሰጡ የሳይኮሎጂ ባለሙያ እንደገለጹት ጾታዊ ጥቃት የደረሰባቸው ሴቶችን ማከም ቀዳሚ ስራ ሊሆን እንደሚገባ ገልጸዋል። በባሎቻቸው ፊት የተደፈሩ የአባወራ ሚስቶች፣ ህጻናትና ታዳጊዎች ለሕክምና ከመጡ መካከል እንደሚገኙ በኮምቦልቻ ከተማ የስነ ልቦና አገልግሎት የሚሰጡ ሲስተር ዳያና መናገራቸውንም ይኸው ዘገባ ገልጿል። ጥቃቱ የተፈጸመባቸው ሴቶች አካባቢያቸውን ለቀው የመሄድ ፍላጎት እንዳላቸውና ዛሬም በሰቀቀን ህይወታቸውን እንደሚገፉ ተመልክቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በተለያዩ የዓለማችን ክፍሎች የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የታላቁ የረመዳን ጾምና የኢድ አልፈጥርን ክብረ በዓልን በአገር ቤት ውስጥ ተሰባስበው እንዲያከብሩ የሚደረገው እንቅስቃሴ እየተካሄደ መሆኑ ተገለጸ። ፕሮግራሙን በበላይነት የሚመራው የብሔራዊ ኮሚቴ ሰብሳቢ የሆኑት የውጭ ጉዳይ ሚኒስትር ዴኤታዋ ብርቱካን አያኖ መርሃ ግብሩን በማስመልከት በሰጡት መግለጫ የህዝብ ዲፕሎማሲያችን አቅም እንዲጎለብት የሚረዳ በመሆኑ ከኢድ እስከ ኢድ ወደ አገር ቤት የተሰኘው የታላቁ የጎዳና ላይ ኢድ አልፈጥር ብሔራዊ ፕሮግራም እንዲከናወን የሚያስችለውን መርሃ ግብርን ይሳካ ዘንድ በመላው ዓለም የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጅ የሆኑ ወገኖች በሙሉ ፕሮግራሙን እንዲቀላቀሉ ሲሉ ጥሪ አቅርበዋል። በቅርቡ በክርስትና እምነት ተከታዮች ዘንድ በተከበረው የገናና የጥምቀት ክብረ በዓል ላይ ታላቁ ጉዞ ወደ አገር ቤት የሚል መፈክር ያነገበው የፕሮግራሙ ዋና አስተባባሪ የነበረው ብሔራዊ ኮሚቴ አሁንም ባለበት እንዲቀጥል በእስልምና እምነት ተከታዮች ዘንድ በከፍተኛ ደረጃ የሚከበረው የዓመታዊው የረመዳንና የኢድ አልፈጥር ሃይማኖታዊ ስነ ስርዓትን በማድመቅ ሁኔታ እንዲከበር ብሔራዊ ኮሚቴው ኃላፊነቱን እንዲወስድ ውሳኔ መሰጠቱም ታውቋል። ኢትዮጵያ የክርስትናና የእስልምና እምነትን በመቀበል ረገድ ቀደምት ከሚባሉት የዓለማችን አገራት መካከል አንዷ መሆኗን መረጃዎችም ይገልጻሉ።
12ኛ ክፍል ብሔራዊ ፈተናን በተመለከተ መንግስት የሰራቸውን ሸፍጦች አስተባብለዋል በሚል ወቀሳ የቀረበባቸው ባለስልጣን በትምህርት ስርዓቱ ላይ ህዝብ አመኔታ የሚያጣ ከሆነ ተሻጋሪ የሆነ ችግር ሊያስከትል ይችላል ሲሉ ገለጹ። የ2013 ዓ.ም. የ12ኛ ክፍል ብሔራዊ ፈተናን ምክንያት በማድረግ ሰሞኑን ይፋ የተደረገው ውጤት ዛሬም ማወዛገቡን ቀጥሏል። በአማራ ክልል ምክር ቤት ሰፊ ተቃውሞ የቀረበላቸው የክልሉ ትምህርት ቢሮ ኃላፊ የ12ኛ ክፍል ተማሪዎች በጦርነት ስነ ልቦና ውስጥ ሆነው ፈተና መውሰዳቸውን እንደ ጉዳት በማንሳት ራሳቸውን ለመከላከል ቢሞክሩም ተማሪዎች ደክመው ጥረው ባጠኑት ልክ በሚያገኙት ውጤት አመኔታ ሊያሳድሩ ይገባል ሲሉ ለቀረቡ ቅሬታዎች በሰጡት ምላሽ ገልጸዋል። የትምህርት ስራ ኃላፊዎችም በአመራር ዘመናቸው የሰሩትን ውጤት ማየት ስለሚፈልጉ በሚመጣው ውጤት አመኔታ የማያሳድሩ ከሆነ እንደ ሀገር ችግር ሊያጋጥም ስለሚችል ችግሩ ሊፈታ ይገባል የሚል የክልሉ አቋም እንደሆነ የጠቀሱ ሲሆን ሀገር አቀፍ የፈተናዎች ኤጀንሲ ውጤቶችን ተንትኖ የውሳኔ ሀሳብ ካቀረበ በኋላ ትምህርት ሚኒስቴር ውጤቶቹን ተንትኖ ፍትሐዊ የሆነ የመቁረጫ ነጥብ መወሰንና ግልጸኝነት የመፍጠር ኃላፊነት እንዳለበት ገልጸዋል። ትምህርት ሚኒስቴር እየተፈጠረ ያለውን የእምነት ማጣት ጉዳይ ግልጽ አሰራር በመዘርጋት መተማመን መፍጠር እንዳለበት ክልሉ ያምናል ያሉት ኃላፊው ዶክተር ማተበ ታፈረ ውጤቱ ከተገለጸ በኋላ ቢሮአቸው ባደረገው ግምገማ የክልሉ ተማሪዎች ውጤት እንደ ሀገርም ሆነ እንደ ክልሉ ዝቅ ያለ መሆኑን ጠቁመው ውጤቱ እንዲስተካከል ወደ ዩኒቨርሲቲ የሚገባበት ወቅት እንዲራዘምና ጉዳዩ እንዲጣራ ለትምህርት ሚኒስቴር በጽሁፍ ጥያቄ ማቅረባቸውን ለምክር ቤት አባላቱ እንደ መከላከያ አቅርበዋል። 12ኛ ክፍል ፈተና ውጤቱን አስታኮ ግብረ ኃይል በማቋቋም ወደ ትምህርት ሚኒስቴር መላኩን የጠቀሱት የክልሉ ትምህርት ቢሮ ኃላፊ ተማሪዎች በጦርነቱ በመጎዳታቸው ሳይዘጋጁ በመፈተናቸው በተለየ መንገድ ጎድቷቸዋል የሚል አቋም እንዳላቸው ጠቅሰው ችግሮቹን ለመፍታት በሰከነ መልኩ የተማሪዎችና የሕዝቡን መብት ለማስከበር መሰራት አለበት ሲሉ ቢገልጹም የምክር ቤት አባላቱ የተለያዩ አስተያየቶችን በመስጠት ከዚህ ቀደም በክልሉ ይታይ የነበረው ውጤትና አሁን የሰማይና ምድር ያህል የተራራቀበት ምክንያት በግልጽ እንዲብራራና ምላሻቸው በቂ እንዳልሆነ እስከ መግለጽ ደርሰዋል። ይህ በእንዲህ እንዳለ ከነገ በስቲያ በመላው አማራ ክልል በተለያዩ ከተሞች መምህራን፣ ተማሪዎች፣ ህዝቡ በጋራ አደባባይ በመውጣት 12ኛ ክፍል ውጤት ላይ የተፈጸመውን ደባና በፋኖና አማራ ልዩ ኃይል ላይ እየተወሰዱ ያሉ እርምጃዎችን እንዲቃወም ጥሪ የቀረበ ሲሆን ሰልፉን በዋናነት የአማራ ወጣቶች ማህበርና የአማራ ተማሪዎች ማህበር በጋራ የሚያስተባብሩ ሲሆን ከሰልፉ ዋና አስተባባሪዎች በተጨማሪ በሁሉም አካባቢ የሚገኙ የመምህራን ማህበራት፣ በሁሉም አካባቢ የሚገኙ የምሁራን መማክርት ጉባኤ አባላትና በአማራ ስም የተደራጁ ሁሉም የሲቪክ ማህበራት ደጋፊዎች መሆናቸውን አስተባባሪዎቹ ገልጸዋል። የሰልፉ አስተባባሪዎች በ12ኛ ክፍል የአማራ ተማሪዎች ላይ እየተፈጸመ ያለው ምሁራዊ የዘር ፍጅት intellectual genocide ና በአማራ ህዝብ ላይ እየደረሰ ያለውን መንግስታዊ የዘር ፍጅት፣ የአማራ ህዝብ ትውልድ ዘለል እሴቶች የሆኑ ፋኖ ላይ መንግስት የሚያደርገውን ያልተገባ እርምጃና ፍረጃ፣ በአማራ ልዩ ኃይል ላይ የተያዘው የማፍረስና የማዳከም እንቅስቃሴን በሰልፉ እንደሚያወግዙ ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከኢትዮጵያ የተዘረፉ ታሪካዊና ሃይማኖታዊ ቅርሶች እንግሊዝ ውስጥ ለሽያጭ ሊቀርቡ መሆናቸው ተገለጸ። በ18ኛውና በ19ኛው ክፍለ ዘመናት በብራና ላይ በደማቅ ጥቁርና ቀይ ቀለማት በግዕዝ ቋንቋ የተጻፉ በእንጨት የተለበጡ ሶስት ዕድሜ ጠገብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት መሆናቸው የተገመተ ቅዱሳን መጻሕፍት በእንግሊዝ ምዕራብ ሶሴክስ በመጪው መጋቢት ወይም March 29 2022 ኤሮፓ አቆጣጠር ድረስ የሚዘልቅ ጨረታም ወጥቶባቸዋል። The Sales Room የተሰኘው ድረ ገጽ እንደገለጸው እነዚህ ከሰሜን ኢትዮጵያ መቅደላ ላይ በአጼ ቴዎድሮስና በወራሪው የእንግሊዝ ጦር መካከል በተካሄደው ውጊያ የተዘረፉ እንደሆኑ የተገመተው ቅዱሳን መጻሕፍት በእንግሊዝ የመገበያያ ገንዘብ ከ200 እስከ 300 የእንግሊዝ ፓውንድ የሚደርስ የጨረታ ግምትም ተጥሎባቸዋል። ቅዱሳን መጻሕፍቱን ለመግዛት የሚፈልጉ ተጫራቾች የሽያጭ ቀረጥ ወይም ቫት 30.50% ተጨማሪ ወጪ ይጠበቅባቸዋል ብሏል። ንብረትነታቸው የኢትዮጵያ ሕዝብ የሆኑ ታሪካዊና ሃይማኖታዊ ቅርሶች በአውሮፓና በአሜሪካም ገበያዎች በአደባባይ ይፋ ከማድረጉ በተጨማሪ በበይነ መረብ አውታር ኢቤ በገፍ የመሸጡ ሂደት የንብረቱ ባለቤት የሆነው የኢትዮጵያን ሕዝብና የኢትዮጵያ ወዳጆችን ማስቆጣቱ፣ አንዳንዶቹም በተቀናጀም ርብርቦሽ ከሽያጭ እንዲድኑና ለኢትዮጵያም እንዲመለሱ መደረጉን በቅርቡ መዘገባችን አይዘነጋም።
በሳውዲ በአስቸጋሪ ሁኔታ ውስጥ ከሚገኙት የመጀመሪያዎቹ ወደ ሀገር ተመላሾች በመጪው ማክሰኞ ጉዞ እንደሚጀምሩ ታውቋል። የጉዞ ሰነድ ችግሩ ሙሉ ለሙሉ ባይሆንም በከፊል እየተቀረፈ መሆኑ ታውቋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ከሚገኙትና ቁጥራቸው ከ100,000 በላይ ይሆናል ከሚባሉት በልዩ ልዩ እስር ቤቶችና ከእስር ቤት ውጭ ከሚገኙት ኢትዮጵያውያን መካከል የመጀመሪያዎቹ በመጪው ማክሰኞ ወደ ሀገር ቤት መመለስ እንደሚጀምሩ ታውቋል። ከጉዞ ሰነድ ጋር በተገናኘ ያሉት ችግሮች ሙሉ ለሙሉ ባይቀረፉም ቢያንስ የጉዞ ሰነድ ሊሴ ፓሴ ባሉ ማስረጃዎች መስጠት መጀመሩም ታውቋል። የውጭ ጉዳይ ሚኒስቴርን ጨምሮ 16 የመንግስታዊ ተቋማት የተካተቱበት ጋራ ግብረ ኃይል ሴቶችና ህጻናትን ጨምሮ ህመምተኞች ቅድሚያ የተሰጠበት የመጀመሪያው ዙር ጉዞ ማክሰኞ ወደ አገር ቤት የሚገቡትን ተጓዦች እንደሚያካትት ይፋ ሆኗል። 35 ሺህ እስከ 40 ሺህ የሚገኙ ተጓዦችን በመጀመሪያ ዙር ለማጓጓዝ እቅድ መኖሩ አስቀድሞ የተገለጸ ሲሆን በእስር ቤት ከሚገኙት ቁጥር አንጻር መንግስት እስካሁን በተጠቃለለ መንገድ ምን ያህሉን ለማውጣት እንዳሰበ ውሳኔ አልሰጠም። ከጉዞ ሰነድ ጋር በተያያዘ የሚቀርቡ ቅሬታዎች ሙሉ ለሙሉ የተቀረፉ ባይሆንም ሊሴ ፓሴ መጀመሩ በእስረኞቹና ከእስር ቤት ውጭም በአስቸጋሪ ሁኔታ ውስጥ የሚገኙት ላይ ተስፋ እንደፈነጠቀ ከአካባቢው የደረሰን መረጃ ይገልጻል። ከተጓዦች መካከል ቅድሚያ ሴቶች፣ ህጻናት፣ አቅመ ደካሞችና በሽተኞች የሚበሩ መሆኑን፣ የቀሩት በሺ የሚቆጠሩ እስረኞች እንደ እስር ቤት ቆይታቸው ሁኔታቸው ሊታይ እንደሚችልና ጉዳያቸውን ከሚከታተሉት አንዱ ጋዜጠኛ ነቢዩ ሲራክ ገልጿል። ሊሴ ፓሴ ወይም የጉዞ ሰነድ እገዳው ተነስቶ አገልግሎት መሰጠቱ በስደተኛው ላይ ተስፋ የፈጠረ ሲሆን አስቀድሞ ጉዳዩ በቅሬታ ሲቀርብ እንደነበር ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከደሴ ወደ ሰቆጣ ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ ተገልብጦ በሰው ህይወት ላይ ጉዳት ደረሰ። በርከት ያሉት መቁሰላቸው ተገልጿል። ዛሬ ከደሴ ከተማ ወደ ሰቆጣ ሲጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ላይ በደረሰ የትራፊክ አደጋ አንድ ህጻን ልጅን ጨምሮ ቁጥራቸው በውል ያልታወቀ ተሳፋሪዎች ህይወታቸው ሲያልፍ 37 ተሳፋሪዎች ቆስለው ላሊበላ ሆስፒታል መግባታቸው ተነግሯል። አካባቢው ኮሚኒኬሽን ጽህፈት ቤት እንዳስታወቀው ዛሬ ከቀኑ 8 ሰዓት አካባቢ ከደሴ ከተማ ተነስቶ ወደ ሰቆጣ ሲጓዝ የነበረና ከ43 በላይ መንገደኞችን የጫነ ተሽከርካሪ ላሊበላ ከተማን አልፎ ሰኞ ገበያ ከምትባል አካባቢ በመገልበጡ አደጋው መድረሱን የዋግምራ ዞን ኮሚኒኬሽን መምሪያ ያወጣው መረጃ ይገልጻል። ህዝብ ማመላለሻ ተሽከርካሪው ተገለባብጦ ካረፈ በኋላ ቃጠሎ መነሳቱን ተከትሎ ጉዳቱ መባባሱን፣ የቃጠሎ መነሻ ምክንያትም ከተሳፋሪዎቹ ጋር ቤንዚን ተጭኖ እንደነበር ተገልጿል። በኢትዮጵያ በተደጋጋሚ የትራፊክ አደጋ ሳቢያ በርከት ያለ የሰው ሕይወት እየጠፋ ቢሆንም በተመሳሳይ ከወር በፊት ከባህር ዳር ወደ ሰቆጣ ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ ላይ በደረሰ የትራፊክ አደጋ የ20 ሰዎች ሕይወት ማለፉ ይታወሳል። ኮሚኒኬሽን ጽሕፈት ቤቱ የአደጋው መነሻ ምን እንደሆነ ለጊዜው የገለጸው ነገር የለም። ይህ በእንዲህ እንዳለ ከጦርነት ዛሬም ድረስ ሙሉ ለሙሉ ያላገገመችው ወልዲያ ከተማ ላይ የነዳጅ እጥረት የህዝቡን ኑሮ የበለጠ አስቸጋሪ እንዳደረገው ተገልጿል። በከተማው ያሉ አራት ነዳጅ ማደያዎች ውስጥ በአሁኑ ወቅት ሁለቱ በከፊል አገልግሎት እየሰጡ መሆናቸውን የሚጠቅሱ የአካባቢው ምንጮች ነዳጅ በኮንትሮባንድ እንደሚሸጥና የአካባቢው አስተዳደር ጉዳዩን መቆጣጠር አለመቻሉ በወቀሳ የሚያቀርቡ ወገኖች አሉ። ከጦርነት ያላገገመችው ከተማ በከተማው ከሚገኙ ከዝርፊያ የተረፉና ከጦርነቱ በኋላ ከሌሎች አካባቢ የመጡ የትራንስፖርት አገልግሎት መስጫ ባጃጆች ነዳጅ እጥረቱን ምክንያት በማድረግ ዋጋ ለመጨመር መገደዳቸውም እየተገለጸ ነው። በአሁኑ ወቅት የነዳጅ እጥረት በኢትዮጵያ በተለያዩ ክልሎች እየተከሰተ ሲሆን መንግስት ለነዳጅ እጥረቱ ተጠያቂ የሚያደርገው ህገወጥ ነጋዴዎችን መሆኑ በተደጋጋሚ መገለጹ ይታወሳል። በሶማሌ ክልል በቅርቡ ከሀገር በጀሪካና በበርሜል ሊወጣ የነበረ ነዳጅ ተይዞ በቁጥጥር ስር መዋሉን የክልሉ ፖሊስ ማስታወቁ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።